ቤተሰቦቼ፣ ባለፈው እንግዲህ ቤተሰቦቼ እንደመሆናችሁ መጠን ሁሉ ነገር ለእናንተ ያካፍላለሁኝ እና በመሀል አዲስ አበባ መሬት ገዝቻለሁ ብዬ የሆነ ቦታ የገዛሁትን አሳይቻችሁ ነበረ። ዛሬ እሱ ላይ ግንባታ አስጀምሬያለሁ። ሲሚንቶ ስንት ነው፣ ፌሮ ስንት ነው የምለውን በጋራ የምናየው ይሆናል። ይሄ ቪዲዮ like፣ share፣ subscribe በማድረግ እንድጀምሩ እየጠየኳችሁ ግንባታውን በእንዴት አይነት መልኩ እያሰራው እንዳለውኝ፣ ሲሚንቶ ስንት እንደሆነ፣ እንዲሁም ፌሮ ወዘተ ከፎቅ ማሰሪያ ጋር ተያይዞ ያሉትን ነገሮች የማሳያችሁ ይሆናል። እስከ መጨረሻ ከእናንተ መከታተል ብቻ ነው የሚጠበቅባችሁ። Like፣ subscribe፣ share እንዳትረሱ ነግሬያችኋለሁ። ሰላም በያላችሁበት ዓለም ዳርቻ ከእናንተ ጋር ይሁን። ናርዲ ቲዩብ ነኝ። ለማታውቁኝ ለምታውቁኝ ደግሞ ታውቁኛላችሁ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁኝ። Subscribe አድርጉኝ፣ እንዲሁም ደወል ምልክቷን on ላይ አድርጉ፣ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ዛሬ እንግዲህ ቤቴን እያስገነባው ነው ያለሁት። በሱ ዙሪያ አንዳንድ ነገሮችን ላካፍላችሁ መጥቻለሁኝ ማለት ነውና እንዴት ናችሁ? ደህና ናችሁ እናንተ? እንግዲህ መሬቱን የገዛሁበት ቦታ ላይ ይገኛለሁኝ። በቤት ማሰሪያ በሱ ዙሪያ ባሉት ነገሮች ላይ ደግሞ ብዙ ነገሮችን ላካፍላችሁ መጥቻለሁኝ። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ እስከ መጨረሻ መከታተል ብቻ ነው። ዳይ ወደ ቪዲዮ። ቤተሰቦች፣ እያስገነባው ያለሁት ምን መሰላችሁ? የግንባታ ማሰሪያ የገዛሁትን ጠጠር ይሄንን ይመስላል። ይሄ ደግሞ ለግንባታ የሚያገለግል የገዛሁት ጠጠር ነው። ግቢው ላይ ተደፍቶ ያለው ማለት ነው። እና ገና ድንጋይ፣ አሸዋ እንዲሁም ሲሚንቶ ምናምን ደግሞ ገና ይመጣል ማለት ነው። እሺ ቤተሰቦች፣ እያስገነባው ነው ያልኳችሁ ምን መሰላችሁ? ግንባታው እየተሰራ ያለው ላሳያችሁ። ግቢው በነገራችን ላይ እንዳለ ሳሩ አድጓል ምናምን አያስኬድም። ሳሩ በጣም ረዝሟል። ታያችኋል ግቢ ውስጥ ሳሩ እንዴት እንደሆነ። እና ቀልዱ ቀልድ ነው። ወደ ቁም ነገሩ ስገባላችሁ ግንባታ ሳይሆን እንኳን መሬት ዘንድሮ ገዝቶ ዘንድሮ እኔ ላስገነባ ይቅርና ሳር ቤት ማሰራት፣ ጭቃ ቤት ማሰራት፣ እንኳን ዘንድሮ ገዝቼ ዘንድሮ ላስገነባ ይቅርና ጭቃ ቤት ማሰራት ምን ያህል ከባድ እንደሆነ ላሳያችሁ ፈልጋለሁ። ሳርቪሱ ይሄ ነው፣ ባለፈው ያሳያችሁ የነበረው ነገር ግን በእሱ ዙሪያ አንዳንድ ነገር ልላችሁ ፈልጌ ነው። ቤቱ አያችሁ፣ መሬቱ መካከል ላይ ትርፍ ቀርቶ ስለተሰራ እሱ ላይ ቆርቆሮ አስጨምሬ ከጀርባ ይታያችኋል። በታችም ትርፍ መሬት አለው። ለምሳሌ ከታች የቀረውን ለሽንት ቤት፣ ሻወር ቤት፣ ኩሽና አያይዤ ላረገው ነው። ይሄ ትርፍ የመጣው መሬት ማለት ነው በታች በኩል። በዚህ ጋር ደግሞ ይታያችኋል። በላኛው በኩል ግን የቀረው ይሄ ለኩሽናም ለሽንት ቤት ደግሞ በላይ በኩል ስለማይደረግ በስተቀኝ ወደ ምዕራብ ሲዞር ማለት ነው፣ በስተቀኝ ስለማይደረግ ይሄኛውን ቤት ላስጨምርበት ነው። በላይ በኩል ወደ 1 ሜትር ከ60 ሴንቲ ምናምን የቀረውን የሚያስጨምረውን ያህል ቆርቆሮ አስጨምሬ ሰርቪሱ አንድ ላይ ላደባልቅ ነው ማለት ነው። ይሄ ሰርቪስ እና ገና ሳይመረግ ውሃ ልክ ሳይታሰር ምናምን እዚህ ጋር ቆርቆሮ ላስጨምር ፈልጌ ነው። Finishing ደግሞ በሚያልቅ ሰዓት አሳያችኋለሁ። እዚህ ጋር የሚጨምረውን ቆርቆሮ አሁን ያለው ቤቱ ይሄ ነው ማለት ነው። በሱ ላይ ለማስጨመር የገዛዛሁት material ና እንዲሁም እንጨት፣ ሚስማር ወደ ስንት እንደሆኑ ዋጋዎቹን የማሳያችሁ ይሆናል። ይሄ ሰርቪስ ቢያንስ እንጨቱ እንዲህ እንደቆማ ነው የገዛሁት። እኔ ያሰራሁት ከጀርባ አጥርና እንዲሁም እነዚህ ሁለቱን በር ነው ያስገባሁት። እሱ ራሱ ስንት ፈጃ? አሁንም እዚች ጋር ያለችው እቺ ትንጥዬዋን ቦታ ለመጨመር ቆርቆሮ ስንት ተገዛ? በጋራ እናያለን። እናንተ እስከ መጨረሻ መከታተል። እና ቤተሰቦች እሱ ጋር ቆርቆሮ ለመጨመር ምስማር የገዛሁትን ባለፈው አጥሩ በሚሰራ ሰዓት እንዲሁም ደግሞ እዚህ ጋር እቺ ትርፍ ቦታ ላይ ለሚጨመር የገዛሁትን ቆርቆሮ፣ ምስማር፣ እንጨቶች ዋጋቸው ስንት እንደሆነ አሳያችኋለሁኝ። እጅግ በጣም ነው የምትገረሙ። በእውነት ነው የምላችሁ። መሬቱን በዛ ዋጋ ገዛው አልኩኝ እንጂ አንድ እንጨት ስንት እንደሆነ ተከታተሉ። እንግዲህ እዩት። ይሄ አሁን እነዚህ እንትን የቆርቆሮ ወራጅ የሚባሉ ናቸው። ይታያችኋል ብዬ አምናለሁ። ቆይ እስኪ ካሜራው ላዙ። ይታያችኋል። ይሄ ፍልጥ ይሄ አንዱ ወደዚህ ሳብ አድርጌ ላሳያችሁ። ይሄ አንዱ ፍልጥ 55 55 ብር ነው የተገዛው። ይሄ አንዱ ማለት ነው። አያችሁ፣ አንድ የሚሰነጠቅ እንኳን ከውስጥ የሌለው አንድቷ 60 60 ብር ነው፣ የኢትዮጵያ 60 60 ብር። ይሄ የ1000 ብር እንጨት ነው መሬት ላይ ያለው ማለት ነው። እንዲሁም ደግሞ እነዚህ ወራጅ 50። ይሄ ደግሞ እንትኑ ፊት ለፊት ላይ ይታያችኋል፣ የወራጅ እንጨቶች ማለት ነው። ብዙ ጊዜ በኮንስትራክሽን እቃዎች ላይ ጠይቂ ትሉኛላችሁ፣ ግን ሳይመቸኝ ስለሚቀር ብዙ ጊዜ በዚህ ዙሪያ አልሰራላችሁ። ይሄ ቀጫጭኑ እንጨት 50 50 ብር ነው፣ የቆርቆሮ ወራጅ ይባላል። ከውስጡ ይሄ ወፈር የምለው ደግሞ 100 100 ብር ነው። ይሄ ወፈር የምለው እንዲሁም ባለ 30 አለ፣ ባለ 50 አለ፣ ባለ 40 አለ እዚህ እንጨት ውስጥ። ይሄ በዚህ በኩል ያለው እንጨት ብቻ 1000 ከምናምን የተገዛ ነው፣ ለዛች ለተጨማሪ ቦታ ብቻ። በዛ ጋ ያለው ፍልጡም እንደዛው 1000 ከምናምን። እና ቤት ማሰራት በጣም ከባድ እንደሆነ ነው በአሁን ጊዜ። አንድ ሰርቪስ በጭቃ ቤት ትንጥዬ ለማሰራት በትንሹ 120 እና 130 ሺህ እንደሚፈጅ ነው። በአሸዋ ምናምን ሳይሆን normal በአፈር ማለት ነው። ቆርቆሮ ደግሞ ስንት መሰላችሁ? ቆርቆሮ አይነት አላቸው። በጣም ስስ የሚባሉ የአጥር ቆርቆሮች ከ420 30 አንስቶ አለ። ይሄ 500 500 ብር የተገዛ ቆርቆሮ ነው። ይሄ የተጠቀለለው ፊት ለፊት ላይ የሚታያችሁ። እና በአጠቃላይ ያለው ነገር ይሄን ይመስላል እላችኋለሁ። ቆርቆሮ 500 500 ብር መካከለኛ የሚባለው። እና ውድ ተመልካቾቼ ያለው መረጃ በትንሹ ይሄንን ይመስላል እላችኋለሁ። ሌላውን ደግሞ ያለውን አሳያችኋለሁ። አንድ ሰርቪስን በትንሹ ለማሰራት 120 130 ሺህ እያለ መሬቱ ሲሚንቶ ሳይደረግ እንደሚያስፈልግ ነው ልነግራችሁ የሚፈልጉ። አንዲት እንጨት 50 ብር 60 ብር ተገዝቶ ቋሚ 100 ብር ነው ብያችኋለሁ። እና በእንዲህ አይነት መልኩ ነው ኢትዮጵያ ላይ ያለው የ economically ደረጃ እንዲህ ነው እላችኋለሁ። እንግዲህ ግቢው ይሄ ላይ ደርሷል። ቤቱን ደግሞ ተሰርቶ ሲያልቅ ያለውንም ደግሞ ማሳያችሁ ይሆናል። የኔ ግንባታ ይሄ ነው። ጭቃውም እንደተቦካ ነው። ትንሽ ዝናብ ጠፍቶ ሰሞኑን ጭቃውም አልተገለበጠም፣ ሌላም ስራ አላለቀም። እዛ የሚሰራውም ሰራተኞቹ መጥተዋል። አብራቸው እዛ ልሰራ ነው። የሚታገዝ ነገሮችን አግዛችኋለሁ። ምስማር ደግሞ ላሳያችሁ። ምስማር ይሄ የቆርቆሮ ምስማር ነው። ይሄ 1 ኪሎ 180 ነው፣ 140 ብር ነው የተገዛው። ይሄ ነው እንጂ ረስቼዋለሁ፣ ይቅርታ። ይሄኛው ይሁን ይሄኛው አንዱ 180 ነው፣ አንደኛው ደግሞ 140 ነው። ከዚህ ከሁለት አንዱ የትኛው ውድ እንደሆነ ረስቼዋለሁ። አንዱ ባለ 140 ነው፣ አንዱ ባለ 180 ነው። የቆርቆሮ ይመስለኛል 180። እዚህ ጋም ሌላ ምስማር አለ 12 ቁጥር የሚባል የግድግዳ እንጨት መምቻ። በአጠቃላይ ይሄ ምስማር 460 ብር የተገዛ ነው። እና ይሄ አሁን ለዛች ለተጨማሪ ቦታ ነው። ሙሉ ቤት ላይ ደግሞ ቢሆን በትንሹ ምስማር ራሱ 5000 ይጠይቃቸዋል ማለት ነው። እና በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦች ሰላም ቆዩልኝ። Like፣ share፣ subscribe አድርጉ። በእኔም ስራ የተደሰታችሁ ደግሞ በ like እንድታሳዩኝ እፈልጋለሁ።
ቤተሰቦቼ የዛሬ ቪዲዮ በዚህ አበቃለሁኝ። ቪዲዮ እንዳይረዝም በቀጣይ ላይ አስገባላችኋለሁ። ቦታውንም እየሰሩ ያሉ የስራውንም ሂደት እንዲሁም ደግሞ ተሰርቶም ካለቀ በኋላ ያለው በመሀል ቡና እየተፈላ ምን እያለ የስራውን ሙሉ ሂደት ደግሞ የማስገባላችሁ ይሆናል። እንግዲህ ስራውን ደግሞ ስታሰሩ በመሀል ላይ ያለውን ድካም፣ አንድ ትንሽ የስራ ለመስራት ምን ያህል ውጣ ውረድና የራሱ system እንደሚጠይቅ ደግሞ እንድትገነዘቡት እፈልጋለሁኝ። እና ይሄ ቪዲዮ like፣ share በማድረግ እንድታበረታቱኝ እየጠየኳችሁ ቀጣዩ ቪዲዮ ቡና እየተፈላ ስራው እየተሰራ ያለው ሙሉ ሂደት አስገባላችኋለሁ። Bye bye። አዲሶች subscribe በማድረግ እንዳትረሱ።